ይህ በዓለም አቀፍ የእውነተኛ ደቀ መዛሙርት የክርስቶስ ቤተ ክርስቲያን እየተዘጋጀ የሚቀርብ መንፈሳዊ መልእክት ነው።
ስለዚህ ሳምራዊቲቱ አንተ የይሁዳ ስትሆን ሳምራዊት ሴት ከምሆን ከእኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና። ኢየሱስ መልሶ የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኚው ነበርሽ፣ የሕይወቱም ውሃ ይሰጥሽ ነበር አላት። ሴቲቱ ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? በውኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ሴቲቱም ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ሴቲቱም መልሳ ባል የለኝም አለችው። ኢየሱስ ባል የለኝም በማለትሽ መልካም ተናገርሽ፣ አምስት ባሎች ነበሩሽ፣ አሁን ከአንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነት ተናገርሽ አላት። ሴቲቱ ጌታ ሆይ አንተ ነቢይ እንደሆንክ አያለሁ፣ አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። ለአብ ሊሰግዱለት እንደነዚህ ያሉትን ይሻልና ይላል እና እግዚአብሔር የተመሰገነ ይሁን። አሁን የዚችን ሴት ሕይወት ስናይ ያው ምስቅልቅል ያለ ነው እና እነዚህ ሳምራውያን የኤፍሬም ወገን ናቸው ይባላል። ኤፍሬም ደግሞ በቃ በኃጢአት ምክንያት በምን የተደባለቀ ሕዝብ ሆኗል እና እንደዛ ናቸው ይባላል እነዚህ ሳምራውያን። እና ያው በብዙ ነገሮች ስለሚኖሩ አይሁድ ወግ አጥባቂ ነው፣ ግን ግብዞች ናቸው፣ ወግ አስመሳዮች ናቸው። ግን ወግ ደግሞ አጥጋቢ ወግ አጥባቂ ናቸው። እነዛ ደግሞ እንደ ልባቸው የሚኖሩ ይኸው አምስት ባል እንኳን አንዲት ሴት እስክታገባ ድረስ አይነት life style ነው ያላቸው። ግን የሚገርመው ሃይማኖተኛ ሴት ናት። ምን ማለት ነው? ሃይማኖተኛ ልቅም አድርጋ ታውቃለች ታሪክ እና የማታውቀው ነገር የላትም። ነገረችው፣ የተባለውን ነው ለጌታ የነገረችው። እና ጌታ ኢየሱስ ግን ምን አላት? ስለሚያጠፋ ነው። ምን አላት? ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። ለአብ ሊሰግዱለት እንደነዚህ ያሉትን ይሻልና። እና አሁን እግዚአብሔር ከእኛም በእውነትና በመንፈስ ካልሰገድን የሃይማኖት ስርዓት ተከታዮች ከሆነን ምንም ከዛች ሴት እንኳን ላይ በደንብ እናውቃለን እኮ አሁን ስለ ክርስትና ኢየሱስ እዚህ ተወለደ፣ እዛ ተወለደ፣ እንደዚህ ነው እንደዛ ነው እንላለን። ግን በእውነትና በመንፈስ connection አለን ወይ? ከእግዚአብሔር መንፈስ ጋር ከጌታ ጋር እናወራለን ወይ? ውሳኔያችን ከጌታ ጋር ነው ወይ? እንደ ቃሉ ነው የምንናገረው? እንደ ቃሉ ነው የምናስበው? ወይስ በሀሳባችን የመጣልንን ነገር ነው የምናስተናግደው? ወይስ ለእግዚአብሔር ቃል እንገዛለን ወይስ ለሀሳባችን እንገዛለን? እና የጦርነት ሜዳ ናት ይቺ ዓለም። ከምን ጋራ? በእውነትና በመንፈስ ከመስገድ ጋርና የሃይማኖት መልክ ይዞ ከመቀመጥ ሩቅ አንሄድም። እዚሁ እኛው ጋር ነው፣ እኛው ጋር ያለውን ሁኔታ ነው የምገልጸውና ስለዚህ እኛም ልክ ጌታ ኢየሱስ የሚፈልገው በቃ ይሄንን ነው። ከኛ የሚፈልገው ለዛች ሴት የነገራትን ነገር ዛሬም ከኛ ይፈልጋል። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል። ጊዜው መጥቷል፣ አሁንም ሆኗል። ለአብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ሴቲቱ ሃይማኖተኛ ናት ብያለሁ። ከስር ያለውን ስናይ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ። ይሄን ሁሉ ታውቃለች እቺ ሴት። ግን ያለችበት life style ግን በቃ እንደ አሕዛብ ያው ጭምልቅልቅ ያለ life style ውስጥ ነው ያለችው። እና ዛሬም እኛ እንደ ሳምራዊቷ ሴት ብዙ ነገር እያወቅን ግን በእውነትና በመንፈስ ለአብ ካልሰገድን እና ምን ማለት ነው? ወይ እስላሞች እንደሚሰግዱት ስግደት አይደለም፣ ግን የልብ ስግደት አለ አይደል? ልክ ነው፣ ጌታ ነው። የጉልበት ስግደትም ያስፈልገዋል። ግን ልባችን ይሰግዳል ወይ? ምን ማለት ነው? መስገድ ሲባል አንተ ጌታ ነህ፣ አንተ አምላክ ነህ፣ አንተ ያልከው ይሁን፣ አንተ ገዝተኸኛል፣ በከበረ ዋጋ አንተ ገዝተኸኛል፣ እኔ ያንተ ነኝ። ስለዚህ በእውነትና በመንፈስ አመልካለሁ፣ አንተ ባልከው እኖራለሁ፣ አንተ ያልከውን እቀበላለሁ። እንደዛ ነው እንግዲህ በእውነትና በመንፈስ ጌታ ማድረግ። እና እግዚአብሔር ይህንን ህይወት ነው ከኛ የሚፈልገው። ያለበለዛ በደንብ እየተረክን ወንጌልን የተጻፈውን እያለን ይኸው ዛሬ በየአደባባዩ ይከራከሩ የለ እንዲህ ተብሏል፣ እንዲህ ተብሏል፣ እንዲህ ተብሏል፣ እሺ እንዲህ ተብሏል፣ እንዲህ ተብሏል፣ እንዲህ ተብሏል። ኑሮህ እንደ ሳምራዊቷ ሴት ነው ወይስ ምን አይነት ነው? እግዚአብሔር የሚፈልገው ህይወትና ከሱ ጋራ connection፣ ከሱ ጋራ ደግሞ connection ያለው ሰው እኮ ሌላም ነገር አያምረውም እውነት ለመናገር። እና ህይወቱም በቃ ትቃናለታለች፣ ደስተኛ ይሆናል፣ ሰላም ይበዛለታል ከሱ ጋራ። ለምን? ከመንፈስ ቅዱስ ጋር ነና፣ እሱ ይመራናል። እሱ ሲመራ አያንገዳግድም። ቅድም እንደውም ፓስተር ሲናገር ነበር፣ በእውነት ከእግዚአብሔር ጋር ኖሮ አለ እንጀራ በበርበሬ እንኳን ቢበላ ብሏል አይደል? እና ከእግዚአብሔር ጋር መሆንና ሃይማኖተኛ መሆን የተለያየ ነው። አብ እንዲህ ያሉትን ይሻል፣ እንደነማ በእውነት በመንፈስ የሚሰግዱለት ምን ማለት ነው? አንተ አምላኬ ጌታዬ ነህ፣ አንተ እንዳልከው በፍቃድህ እጠቀለላለሁ። የልጁን መልክ እንድንመስል ይፈልግ የለ? Okay፣ የልጁ መልክ ምን አይነት ነው? ጌታ በምድር ሆኖ ምን አይነት ህይወት ነው የኖረው? ከዛ ህይወት ተካፋዮች ነን። የእሱ አይነት ህይወት አለን። እነዚህ ሁሉ ይጠየቃሉ። ራሳችንን እንጠይቀዋለን ማለት ነው። ስለዚህ ምንድን ነው ጌታ ሁልጊዜ በቃ የተከፈተ ልብ ይፈልጋል ሊሰራብን። አሁንም መንፈስ ቅዱስ ሆይ ይሄ ለአብ በእውነትና በመንፈስ ልሰግድ እፈልጋለሁ፣ ለአንተ እንደዚህ ልታዘዝ እፈልጋለሁ። አሁን በዚህ ምድር እያዘጋጀኸኝ ነው፣ መዘጋጀት እፈልጋለሁ፣ በምትመራኝ መንገድ ሄዳለሁ እያለን ጠዋት ማታ ብንጸልይ ደስ ይለዋል። ለምን? እሱ የሚሰማው ነው እኮ ያጣው፣ የሚሰማው ነው ያጣው። ስለዚህ ህይወታችንን በእውነት ወደ መስገድ መውሰድ አለብን ብዬ አስባለሁ። የጨምሩትን ጨምሩና ይህ እንዲሆንልን የቀረ ነገር ካለ እንዲጠረግልን፣ እንድንስተካከል፣ እንድንዘጋጅ፣ እንድንዋብ በእግዚአብሔር ፊት ራሳችንን እናቀርባለን።
እሺ፣ እግዚአብሔር የተመሰገነ ይሁን። እንዳልሽው ነው እህታችን ዮሐና። እንዲሁ ሳሰላስል ቃሉን ስሰማ አሁን ሳሰላስል ብዙ የሚያሳዝኑ ነገሮች እንዳሉ አያለውና ከቆይታችን የተነሳ በእግዚአብሔር ቤት አለን፣ በዚህ እግዚአብሔር ቤት ይህን ያህል ዘመን ቆይተናል ከምንለው ጊዜ ብዛት የተነሳ እና አሁን ያለንበትን ሁኔታ ሳስተያየው ሰው በእርግጥ ለሕይወቱም እየተሰራም ያገለግላል። የኛ ጭራሽ እንኳን ለማገልገል አይደለም ለራሳችን ራሱ ገና ለራሳችን ለሕይወታችን መገንባት በጣም ብዙ በሚያስፈልገን ሁኔታ ውስጥ እንዳለን ነው የምረዳው ማየው። እና ምን ይሻለናል? መጸለይ ነው እንግዲህ፣ መጸለይ ነው፣ በእግዚአብሔር ፊት መጸለይ ነው። እግዚአብሔር ሆይ እርዳን። ከልባችን በእውነት ከጸለይን እግዚአብሔር አምላክ ይለመነናል ብዬ አምናለሁ። እና እንዲሁ ይገመገማል አይደል? ህይወት ይገመገማል፣ ህይወት ይመረመራል፣ አገልግሎት ይመረመራል። ምንም የማይመረመር ነገር የለም። ግን እንዲሁ ስናየው በቃሉ፣ መመርመሪያችን ቃሉ ነው እና በቃሉ እንዲሁ ሳየው ስረዳው አሁን ባለንበት ሁኔታ አገልግሎት ራሱ የሚታሰብም አይመስልም። ሳስበው የሚታሰብ አይመስልም። ምክንያቱም እንትኑ እየተሰራሽ ስትሄጂ ነው፣ እየተሰራሽ ቃሉን እየተቀበልሽ ቃሉ ደስ እያሰኘሽ ከትላንት ዛሬ የሆነ ነገር ለውጥ ሲመጣ ነው አገልግሎቱም ገብቶሻል። አንቺ የተደሰትሽበትን አንቺ የተቀበልሽውን ነገር ነው ለሌላው ለማስተላለፍ ልብሽ የሚነሳሳው፣ ለማገልገልም ልብሽ የሚነሳሳው ማለት ነው። ያ ሁኔታ በሌለበት ግን በጣም አስቸጋሪ ነው። አይታስብም አገልግሎት ማለት ነው። ልክ ለራስ አልቅስ እንደሚባለው ማለት ነው። አስቀድመ ለራስ አልቅስ አይነት ነገር ነው አሁን ያለው ሁኔታ። እና በብዙዎች ዘንድ ስመለከት፣ በጣም በብዙ ሰዎች ዘንድ ስመለከት ስረዳ እንደዛ ነው ረዳውና በዚህ ጉዳይ መጸለይ ያለብን ይመስለኛል። እና በዛ ነው ማስበው ዮሐና።